ቤተሰብ ሰብስቧል። ከዛ ለቅሶ አለቀቀችው።
እኔን ነው።
በሰርጋችን እንደኛ የተዝናና ሰው የለም።
ቬሎ የተቃጠለበት።
Surprise አደረገሻል።
ቀለበቱ ጠፍቶ ነበር።
ስጋ 14 ብር ገዝተን እኮ ሄደን ኪሎ።
ኧረ እኔ አልተወለድኩም።
ዝም በይ አንቺ።
ቁጭ በሉ። ቁጭ በሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየን መስዬ።
በስመ አብ፣ የሰርግ የዛሬ 13 ዓመት ትዝ አለኝ እኮ።
ታዲያ።
በስመ አብ፣ በስመ አብ።
ወደ ኋላ ነው የመለስከን።
አዎ፣ እንኳን አደረሳችሁ ለ13ኛ ዓመት።
እንኳን
እንኳን አብሮ አደረሰን።
አዎ፣ በጣም ይገርማል። እናንተን ሳስብ በቃ ለየት ያለ ነገር ትዝ ይለኛል እና በተለይ በኢትዮጵያ ታሪክ የመጀመሪያ ባልና ሚስት የቴሌቪዥን show አቅራቢ እናንተ ናችሁ።
አዎ፣ የመጀመሪያ ልክ ነህ። ባልና ሚስት እንግዲህ show ላይ የቀረብን፣ እንደዚሁም ደግሞ ቲያትር ራሱ የመጀመሪያ ነው አይደል?
ቲያትርም የመጀመሪያ።
ጊዜ ከመጋባታችን በፊት ገና ያው አለ አይደል process ላይ እንዴት ነው ምናምን እየተባለ
ቲያትርም የመጀመሪያ ነው።
Proposal
በነበረ ላይ።
አዎ፣ ይገርማል። እስቲ እባካችሁ፣ አዎ፣ እንደው ዛሬ የሰርጌ ዕለታ ወይም የሰርጋችሁን ዕለት ደግሞ ልታወጉኝ እዚህ ስለመጣችሁ በጣም ከልብ ነው የማመሰግነው።
እኛም በጣም ነው የምናመሰግነው።
ጥሩ።
ወንድማችን ጓደኛችን ጋብዘህን የመሴ show ላይ ስለመጣን በጣም ደስተኞች ነን። በጣም
አዎ፣ እንደው መልሼ አሁን ወደ 13 ዓመት ልመልሳችሁ ነው እና እስቲ እንደው ከሰርጉ በፊት እንደው ማን ነው በሰርግ እንጋባ ያለው? እንደው ሰርግ ይሁን ያለው ማን ነው? ከሁለት አንዱ።
መቼም ሴት ነው ሰርግ የሚወደው ብሎ እንዲህ አለ። እኔ ሰርግ አልወድም ነበረ፣ እሱ ነው ሰርግ የሚወደው።
እውነት?
ተናገር፣ ሀቁን ተናገር።
አይ ዝም በይ።
ሴት ነው ሰርግ የሚወደው ተብሎ ነው።
ለነገሩ እውነት ነው ማለት እንትን ይሄ ሰርግ ግርግር ምናምን ነገር ይሄ ያለ ወከባ ነገር አትወድም፣ በተፈጥሯም አትወድም።
እሺ።
ግን ያው ወጉም ባህሉም አለና ዝም ብዬ ይዤ ከምገባ የሆነ ነገር አድርገን የኔም ቤተሰብ የአንቺን ቤተሰብ ተደስቶ በአንድ ላይ ብንሆን የተሻለ ነው የሚል ሀሳብ አመጣን። ከዛ በቃ ለምን ቀስ እያልን አንሞክረውም ማለት የሚያስፈልጉን ነገሮች አሉ አይደል? ቀስ እያልን እናደርገዋለን ብለን እቅድ አቀድን። በቃ ቀስ እያልን እየተዝናናን ምን እያልን በሰርጋችን እንደኛ የተዝናና ሰው የለም። ስለ እውነት የምነግርህ ትዝ ይልሻል እንትን ቬሎውን ተለካች፣ ከፈልን። ከዛ በኋላ ጨራርሰን በስንተኛው ጋር ስትሄድ ደግሞ ጠበባት።
ጠበባት።
ዘና ያለ ሰው ይኖር እሷ ናት።
ሰው እየከሳ ይሄዳል፣ እኔ እየወፈርኩኝ መሰለኝ እንግዲህ።
በደስታሽ አንዳንዱ እኮ የአንድ የኔ ጓደኛ ነበር ክስት አለ። በቃ እንትኑ ሰርጉ ደርሶ ወደ 5-6 ኪሎ ቀነሰ እና ሰፋው ሱሪው።
ሀሳቡ እኮ ነው።
እንዴ በጣም ከባድ ነው። አንዴ ምን ሆነ መሰለ የሆነ አንድ ወዳጅ አዎ፣ የሆነ ወዳጃችን ስሙን አንጠቅሰውም ብቻ ተው እየተባለ በዚህም በዛም ብሎ ከዚህም ተበደረ ከዚህም ተበደረ ምናምን ነገር ቀውጥ የሆነ ሰርግ ተደገሰ።
ብዙ የሚያሳስባቸው ሰዎች አሉ።
አብረን ሄደን ጨፈርን ምናምን። ከዛ ሲነግረን ማለት ነው ሌሊት ብትት ትላለሁ አለ። አንቺ የዛ ሰውዬ ዕዳ ከፈልን። አንዳንዴ እንደዚህ አይነት ነገር ይገጥማል። ግን ሰርጋችን ላይ ዘና ነው ያለበት።
እና እሺ፣ የሰርጋችሁ ዕለት አሁን መስከረም 29 2003 ዓመተ ምህረት አይደል?
2003 አዎ።
እና አሁን እቺ እንደው አንዳንድ ጊዜ ሰርግ ለምሳሌ እኔ አሁን ሐምሌ 12 ሳደርግ በ12 ሳደርግ የሆነ ነገር አገናኝቼ ነው። እናንተ አስባችሁበት ነው ወይስ አታስቡበት ነው? እንደው መስከረም 29 ያደርጋችሁ?
መስከረም 29 እኛ ቤት እንግዲህ ብዙ ነገር ናት ብዬ አስባለሁኝ። ከመስከረም 29 በፊት ያለውን ላውሳ።
እሺ።
ነሐሴ 29 የኔ የአባቴ የአያቴ ልደት የተወለድንበት ነው። ዓመተ ምህረት ነው እንጂ ልዩነት ሁሉም በ29 ነሐሴ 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 29 ሶስታችን፣ የእሱ ልደት በ29 ነው።
መጋቢት።
ግን አስባችሁበት ነው? እንደው በአጋጣሚ ሰርጉ ተገጣጠመ።
መጋቢት
አጋጣሚ።
አጋጣሚ ነው።
ይገርማል እኮ።
መስከረም 29ም አጋጣሚ ነው እና 29ን በጣም ቤት ውስጥ በጣም እንወያይበታለን።
አዎ፣ ገጠመ።
በነገራችን ላይ ቤት ምን አይነት trend አለ መሰለህ? ልክ በ29 ወር ላይ ሲሞላ ቁጭ ብለን የፍቅር ጉዳያችን እናወራበታለን። በዛውም ደግሞ የበጀት ጉዳዩ ነው።
ለሚቀጥለው ወር
ያለውን ነገር የምናወራበትና 29 በጣም በጣም የምንወዳት ናት።
ይገርማል። ስለዚህ መስከረም 29 ትንሽ እንደው እናክብራታ። ጥሩ። እስኪ አሁን ከሰርጉ ትንሽ ቀደም ብሎ የነበረው ሽር ጉድ እስኪ እናውራ። አንድ ጊዜ ዝም ብለን ወደ ሰርግ ይረታ ከምንመጣ ሽር ጉዱ እንዴት ነበረ? እና አንድ መቼም አንተና እኛ ጓደኛሞች ቤተሰቦች ነን።
እውነት ነው።
አንድ ስለ ተስፋ አለም ምናምን አንዳንድ ጊዜ እናወራለን እና ሽር ጉዱ ላይ የእሱ ሰርግ ላይ የሆነ የበሬ መግዣ ጠፍቶ ነው የኬክ መግዣ ጠፍቶ ተብሎ የሆነ በቃ ውርክብ ነበር እና ጭንቀት ነበር አሉ። Actually እናንተ ሰርግ ጋር አልተገኘሁም እኔ። እና ምንድን ነው ያ ሽር ጉድ የበሬ መግዣ አጥተው ነው ምንድን ነው የነበረው ነገር? እሷን ነገር
አይደለም።
ተናገር።
የበሬ መግዣ ሳይሆን ያው ቅድመ ዝግጅት ስናደርግ እንዳልኩ የአዳራሹም የምኑም የፎቶም የሁሉም ነገር ቀድመን ከፈልን።
ከፋፈላችሁ?
ከፋፈል።
ያልቃል፣ ገንዘቡ እኮ ይበተናል።
አዎ ጨራረስንና ከዛ የእሷን ቬሎ ጨርሰን የቀረው የኔ ሱፍ ነው፣ ሙሉ ልብስ ማለት ነው ሱፉ። ከዛ ስናስብ እጃችን ላይ ብር የለም። ሰርጉ ሊከናወን 3 ቀን 4 ቀን አለ የቀረው።
4 ቀን አካባቢ።
4 ቀን ምናምን። ከዛ ቁጭ ብለን ሶፋ ላይ እንዴት ይሻላል ተባባል። አሁን ያለን ብር እጃችን ላይ ያለችው ብር የተወሰነች ብር ናት እና የሆነ ቦታ ሄደ ሱፍ የምትገዛባት ናት ያለችው። ስለዚህ በቃ ምንም ችግር የለውም የሆነ ሱቅ ሄደን አንድ ሱፍ ገዝተን እንመጣለን እስከ 2500 በዛ ፏ እንላለን በሚል ተስማማል። ግን ውስጧ በፍጹም ደስተኛ አልነበረችም።
አዎ፣ ትንሽ ቀለል ያለ ዋጋው ቀነስ ያለ ሱፍ
የነበረው ነገር ምናምን አለ። ከዛ አጋጣሚ በንጋታው ስልክ ተደወለልኝ እና ጭንቀት ውስጥ ነን ያለ ነው በቃ ሁለታችንም ማለት ነው። ተደወለና የሆነ ጨረታ ነበር ያስገባ ነው። ጨረታውን አሸንፋችኋል ተባለ። በስመ አብ።
የት ነው?
ፈንጠዝያ።
አዲስ አበባ ቻምበር ነበር። አዲስ አበባ ቻምበር ላይ ነው።
ኑ ተባላችሁ።
ይህ ደረሰኝ ለምን የለ በቃ ይዘህ ምክንያቱም ልክ ስትዋዋል 50% ይከፈላል። 50% ይዘህ ወደ ባንክ ነው ከዛ በረራው። ከዛ ጀመርና ከካልሲ ከፓንት ከቀበቶ ምን ቀረኝ ቦሌ ሄጄ ዜና ፋሽን ጓደኛዬ ነበረ።
ዜና
እንደው የሆነ በቃ እግዚአብሔር የፈቀደው እኮ ሰርግ ስለሆነ በቃ ሁሉን ነገር አሳካ። አይገርምም? ጭንቀታችሁን ገላገለላችሁ። በአጭር ታረጉ ነበር ያሰባችሁት የሚመስለኝ። አንድ ሚዜ ነገረኝና ጥቂት ሰዎች እናደርጋለን ብሎ በጥቂት ሰዎች እንደው በአንድ በ25 ሰው እናደርጋለን ብላችሁ አስባችሁ የሆነ ድል ያለ ሰርግ ሆና ምንድን ነው እንዴት ሰፋ?
እኔ ራሱ የሆነ ጠዋት ላይ ስነሳ አድጎ አገኘሁት።
የሆነ እንደ ቅጠል።
አዎ፣ እንደ ቅጠል የሆነ ተክለሆ ስታየው አድጎ የምታገኘው ነገር የለም። እንደዛው ነው እንጂ በቃ የሆነ 10 10 ስንል ሁነኛ ሰው የሆነ አጎት፣ እናት፣ አባት፣ እህት ስንል ምን ስንል 25 25 ሰው በቃ ከዚህ በፍጹም አንጨምርም አንቀንስም ብለን 25 25 ላይ ስናቆም ብቻ የሰርጉ ቀን አዳራሽ ሙሉ ሰው ሆነ።
ስትመዘግብ አሁን 25 25 ከ25 በላይ መጨመር የለም ብለን ልክ 25 ሞልተን 26ኛው የቅርብ ሰው ነው። እንዴት ነው ማድረጉ?
ረስቼው ትላለህ።
በቃ 30 30 እናድርገው፣ ከዛ 50 50 እናድርገው እያለ እያለ መጨረሻ ላይ በጣም በዛ።
ካርድ ያሳተማለ ከእናንተ ተደብቆ
እየጨመረ
በቃ መጨረሻ ላይ ምን
ማን ነው ዝም ብላችሁ እንትናም ቀረ እንትናም ቀረ እያላችሁ።
አዎ በቃ ስንል ስንል almost በካርድ ራሱ ወደ 300 ምናምን ሰው ተጠራ ማለት ነው።
ግን መጥቶም ዝም ብሎ surprise ለማድረግ የመጣም ሰው ነበረ። ዝም ብሎ የገባም።
አይ በሆቴል እኮ በሳህን በሳህን ካረጋችሁ ደግሞ ችግር ነው። እንደው ቤት ተዘጋጅቶ እንደሆነ ምግቡ።
አይ አዳራሽ ሆኖ መጥተው ነው
አዳራሽ
ምግቡ።
እዛ ያመጡት።
ደግሞ ወደ ሰርጋችሁ ቀን እንምጣና ልክ ወደ አዳራሽ እንግዲህ እድምተኛ ተጠርቶ ብዙ ጊዜ ምንድን ነው ይሄ ሰርገኛ ይዘገያል፣ ሙሽራ ይዘገያል። እና በጣም ብዙ ሰው ተጠብቆ ተጠብቆ እኔ አንድ ቀን ሰርግ ተጠርቼ 7 ሰዓት ተጠርቼ 7 ሰዓት ተገኘሁና ሙሽራ ስንት ሰዓት መጣ መሰላችሁ? 9 ሰዓት መጣ። እኔ ርቦኛል። ከዛ ምሳዬን ሳልበላ ነው የሄድኩት። 9 ሰዓት መጣ።
በጣም ከባድ ነው።
ከዛ በአጋጣሚ ደግሞ ወረፋ እንደዚህ ቶሎ አልደረሰኝም እና በሙሉ ያ ሰንጋ ሁሉ አይን እያየ አለቀ፣ አይን እያየ አለቀ፣ ስጋው ክትፎ ሁሉ አለቀ።
ሰልፉም፣
ምን ቢደርሰኝ ጥሩ ነው? እኔ
አትክልቱ ቂንጬ ብቻ።
እና ያንን እኔ እንደ እንትን ነው የበላሁት፣ እንደ ክትፎ ነው የበላሁት።
አዎ ብዙ ጊዜ
ቅንጬ አላውቀውም ብቻ እርቦኝ ነዋ።
ረሃብ ሲራብ
ወደ 10 ሰዓት ነው የደረሰኝ። እና ምንድን ነው ያመጣሁት እኔ ሙሽራ ይዘገያል፣ በቃ በጣም ይዘገያል።
አሁን ግን
እና ግን እናንተ በተቃራኒ ነውና ገና ሰው የተጠራው ሰው ሳይገባ ነው የደረሳችሁት አሉ።
አሁን ግን ከሱ በፊት ግን ግዴታ እየመሰለ አልመጣም ሰርግ ማርፈድ ሙሽራ።
በቃ ካላረፈደ አዎ ሰርገኛ ይመስላል።
ምን ሊሰራ ከውካዋ የሚባል መሰለህ?
እኔም ትንሽ ልዘገይ እያለሁ ሰርግ ዕለት ቆይ እስኪ ትንሽ ይጠብቁ
እንደተባለው ልዘገይ ያልክ ሰው ላይ እንዳየሁት።
አዎ በቃ ትንሽ አዎ።
አዎ እንግዲህ እኛ ማለት የሰዓት ላይ በጣም ያለማርፈድ ችግር አለብን።
አታረፍዱም።
ሰዓት ላይ በጣም ማለት
እኔም እኮ ቅድም ቀጥሬያችሁ እኮ ፓንክቻውን የደረሳችሁት
የሆነ በቃ የሆነ ከአቅም በላይ የሆነ ችግር ካልመጣ በስተቀር እሱንም ደውለን ወይ 30 ደቂቃ 20 ደቂቃ እንግዲህ ይህን ፕሮግራም የሚመለከቱ ወዳጅ ዘመድ፣ የስራ ባልደረባ ሁሉ ምስክር መሆን ይችላልና 7 ሰዓት ከቀጠርከን እኛ 6 ሰዓት ተኩል ወይ 6 ሰዓት በቦታው ነን። አንደኛ እኛም ብሎ እዛ ጋር የሚጠብቀው ሰው እንትን እንዲባል እንዲረበሽ አንፈልግም። ሁለተኛ እኛም በመጨናነቅ ውስጥ እዛ ቦታ ላይ ለመድረስ የምንከፍለው ዋጋ አለ። ስለዚህ በሰዓታችን ቀድመን መድረስ እንወዳለን እና ይሄ ነገር ለመደብንና ሰርጋችን ላይ 7 ሰዓት ነው ምሳ ጥሪው፣ እኛ 6 ሰዓት መጣን። ኧረ በስመ አብ ተመለሱ፣ አደባባይ ዙሩ፣ ደግሞ ልንደግመው ድገሙ ዙሩ እና እነ ታምሩ ብርሃኑ እነ ሄኖክ በቃ አበዱ።
ምን አደረጋችሁ አሁን እዛ ምን
ሄድን አደባባይ መለስን
እና አዳራሽ ስንደርስ almost እንዳለችው 6 ሰዓት 6 ሰዓት ተኩል ነው የደረስነው። ስለዚህ 7 ሰዓት ስለሆነ ጥሪው ትንሽ ቆዩ ተባለ። እሺ እንቆያለን ተባባል። ግን በአንድ ነገር ከእሷ ቤተሰብ ጋርም ከኔ ቤተሰብ ጋርም የተነጋገርነው ልክ sharp 7 ሰዓት ሲሆን ግን አዳራሽ እንገባለናል። ምክንያቱም 7 ሰዓት ነው ብለን ጥሪ ያልነው። ስለዚህ አንድም ሰው ይሁን ሁለት ሰውም ይሁን ይሄ አሁን ምንድን ነው ቅድም እንደተባለው ያው ሙሽራ ንጉስ ነው ሙሽሪትም ንግስት ናት ይባላል። ስለዚህ ሰው ይሄ መጡ መጡ እስኪባል ድረስ ያንን አንፈልገውም በእውነት። ከዛ ልክ እንትኑን ዞርናል፣ አደባባዩን ዞርን ምናልን። ከዛ ትንሽ ቆይን ያቺ ሰዓት ብቻ 7 ሰዓት ሞላች። 7 ሰዓት ሲሞላ ቀጥ ብለን መጣን። ታምሩ ብርሃኑ አበደ። ምን ያማችኋል? ምንድን በቃ አይሆንም።
ምን ቶሎ አስመጣችሁ?
በቃ 7 ሰዓት አንድም ሰው ለምን
7 ሰዓት በቃ አክብሮን እኛን 7 ሰዓት የመጣ ሰው እንገባለን።
በጣም በሰዓቱ መገኘታችሁ እኮ ለፕሮግራም አቅራቢነታችሁም ይጠቅማችኋል እና ይሄ በጣም ጥሩ ዲሲፕሊን ነው። ሲበመታ አይ እንደገባችሁ ምናምን የሆነ ልበ ቅርጽ አድርገው የሆነ እንትን በጣም art አድርገው ጨፍራችኋል የሚባለው ነገር እውነት ነው?
ቬሎ የተቃጠለበት art ተሰራ። መቼም የኪነ ጥበብ ሰዎች ናቸው ተብሎ ልብ ቅርጽ ተሰርቶ በቀይ ሻማ መሬት ላይ እና ቬሎ በጣም ትልቅ ነበረ እና ስሽከረከር ለካ ይነዳል ቬሎ አብሮ ዙሪያውን ሻማው አቀጣጥሎ፣ አዎ የሆነ ጨርቆ እንትን አይደለ እና ከኋላ ለካ ከኋላ ማንም እንትን ይለናል እና የሆነ በቃ እንትን እያሉን እያጀቡን ምናምን የመሰለን አዎ ምልክት እኮ ይሰጡናል፣ ግን የሆነ እያጀቡን ነው የመሰለን።
የሚሞቅሽ ይመስላል።
እሱን አጋጣሚ አልረሳውም። ደስ የሚል ነገር ነበር ያደረጉት።
አዎ ከዛ በኋላ ደግሞ ጭፈራው ልዩ ነበር አሉ። በጣም በቃ የሚገርም እንትን ነበርና ጭፈራው ላይ ራሱ እንትን ምንድን ነው ይሄ ቬሎሽ
እግር እየተጎተተ ነው የወጣው።
አዎ
የሰው እግር እየገባ ተቀዳዶ
እግር ገብቶ ነበር አሉ። እሱ አውራኝ
እሱ ነው እንዳለችው ስንጫወት በቃ የሆነ በጣም ነበረ enjoy ያደረግነው ሰርጋችንን። በቃ በጣም ነው የተዝናናንበት እና እየጨፈርን እሳቱ ለካስ ሻማው ሲያቃጥል ሰዎች አጠፉት መጥተው ምናምን። ከዛ በኋላ ግን በቃ ማን ከማን እንደሚሆን አናውቅም። አንዳንድ ጊዜ ትጠፋብኛለች፣ የት ጋር ነው ያለችው ብዬ ፈልጊያት ልመጣ እችላለሁ። እና እንትን ውስጥ ምንድን ነው የቬሎ እንትኑ ላይ ጫማ ይገባል፣ እግር ይወጣል። ብቻ ወንፊት ሆነ በአንዴ የቬሎ እና እንትን ነው ያለው ያኔ የነበረው።
በጣም ይገርማል እኮ።
በስመ አብ።
በጣም።
አዎ። እንደው ማን ማን ድምፃውያን ናቸው እንደው እናንተን ሰርግ ያደመቁት? እና በጣም የአርቲስቶች ድምፃውያን የተሰባሰቡበት ስለነበረ እነማን መጥቀስ እንችላለን? እንግዲህ ያን ጊዜ ድምፃውያንን።
በጣም ብዙ ነበሩ።
ፍቅር አዲስ፣
እንትና ማቲያስ፣ ጸጋዬ እሸቱ።
እነ መሬው፣ ማቲያስ ተፈራ፣
ጸጋዬ እሸቱ እንደውም surprise ያደረጋችሁ?
አዎ።
አዎ።
ኬካችንን ያስቆረሰን እሱ ነው። Surprise ያደረገን እነ ማቲያስ ትራስኮበሌ፣ እነ ፍቅር አዲስ በጣም ብዙ ናቸው። በጣም።
አይ እርጅና ቆየና ረሳሁት ታውቃለህ።
አሁን በ13 ዓመት እንደዚህ ይረሳል።
በጣም የሚገርመው even እንትን አልበቃም፣ ሰዓት አልበቃም ነበር። አንዱ አንዱ እስኪቀባበል ድረስ አልበቃም ነበር።
አዎ፣ ግን ማን ማን ቢዘፍንላችሁ ትመኙ ነበር እንደው በሰርጋችሁ ጊዜ? እንደው?
ጸጋዬ እሸቱ።
ኧረ እና ተሳካልሽ?
በጣም።
በስመ አብ።
በህይወቷ በጣም የገረመኝ
ያ ምኞትሽ ተሳካ።
አዎ በጣም።
በህይወቷ ዝም ብለን ቁጭ ብለን እየተጨዋወትን ሰርግ ብንሰርግ ግን ምናምን፣ እኔ ሰርግ አልፈልግም ትላለች። ሰርግ አልፈልግም፣ ሰርግ ከሰረግን ግን ከደገስን ግን ጸጋዬ እሸቱ መጥቶ ቢዘፍንልኝ ደስታውን አልችልም ትላለች። ከዛ የዛ ጊዜ surprise አደረጋት።
በጣም በጣም።
አበደች።
በዚህ አጋጣሚ ማመስገን እንወዳለን።
Surprise በ surprise ሆነሻል።
በጣም።
እንዴ በጣም።
በጣም።
ይሄ ድንገቴ ፈንጠዝያ የሚባለው ማለት እ?
ድንገቴ ፈንጠዝያ።
በአዲስ የመጣው ስያሜ።
ብትን ነው ያለችው።
እኔ አሁን surprise የሚለውን ስያሜ በቅርብ ነው ያወቅኩት። ድንገቴ ፈንጠዝያ።
በሚል።
ሌላም ፈንጠዝያ ነበር መስለኛል። ራሱ መኪናው surprise አረገሻል። ድንገቴ ፍንጥዝ አረገሻል። ምንድን ነው እሱ?
በመሀል አስፋልት ላይ ቆሜ እንዳበደ ሰው እኔን ነው መኪና መጥቶ ሲቆም አዎ፣ ቬሎ ለብሻለሁ።
መኪናው ገጭ ሲል?
ክላክስ ሲያደርግ እኔን ነው።
ምንድን ነው እሱ?
ተሳስተ ነው።
መኪናው ምን ስለሆነ ነው?
መጀመሪያ ስንት ስናደርግ ማርቼዲስ ነበረ የከፈልነው። የምንታውቀው ማርቼዲስ መኪና ነው። እንዳልኩ ያችን መጣች እና በጣም ደስ ብሎናል። አጋጣሚ ሰውየው እቤት ሲልክ ሊሞዚን ነው የላከው እና ደውዬ እንደ ኧረ ማርቼዲስ ነው የከፈልነው እኮ surprise ላደረገ ብዬ ነው ሲለኝ ደስ አለኝ። በቃ እንግዲህ እሷንም ልበል ቁጭ ብዬ በ limo ደረስን ማለት ነው። ከዛ በኋላ ልክ ይዣት ስወጣ እንዴ አንተ ያመሃል እንዴ ትለኛለች።
የት ነው መገባለች?
ምንድን ነው ማርቼዲስ እኮ ነው የከፈልነው ስትለኝ እባክሽ አሁን surprise ነው በቃ ጊስት
የሌላ ሰርግ ነው አላለች? የሌላ ሰርግ እንዳላለች? Oh, nice። ስለዚህ በጣም በ surprise የደመቀ ሰርግ ነበር ማለት ነው።
በጣም።
እጅግ በጣም በጣም። እንደውም ያኔ እኮ በጣም ግራ ነበር የሚያጋባው የነበረው። ምክንያቱም በአጋጣሚ ከተለያዩ ሰዎች ጋር ስራ እንሰራለን እና አንዳንድ ድርጅቶች ራሱ even እኔ መጠጡን እኔ ነኝ የምሸፍነው፣ እኔ ነኝ ይሄን የማደርገው ምናምን ትርምስምስ አለና ትዝ ይልሽ እንደሆነ ፎቶ እየተነሳ እየተደወለ አንዴ ይነገረናል። አረ መተው እኮ እዚህ ጋር እንትና በቃ ቦታ ቦታ ስጧቸው በቃ ምናምን ብለን ልክ እንደ እንትን ኤግዚቢሽን የለም እዚህ ጋር የሆነች ነገር፣ እዚህ ጋር የሆነች ነገር ተሰጥቷል። ምክንያቱም ሁሉም ማድረግ ይፈልግ ነበረ እና በጣም ደስ የሚል ነበረ። ብዙዎቹ አስደስተውናል።
በጣም።
Surprise አድርገው።
የፎቶ ፕሮግራማችሁ ትንሽ ከከተማ ወጣ ብላችሁ ነበር መሰለኝ ወደ ሱሉልታ ነው?
አዎ።
እ? እና ሱሉልታ ሜዳ ላይ እና የሆነ ትወና ቢጤ ነገር ነበር አሉኝ።
ኧረ ተው።
ፎቶ ስትነሱ እ?
አዎ፣ ታዲያ እንዴ በጣም።
እንደው ሰዎች እንደውም አይ አይ ድራማ እየሰሩ ነው እነዚህ ሰዎች ተዋቸው አሉ። ምንድን ነው ነገሩ?
የራሱን ያወራል፣ እኔ የራሴን አወራለሁ፣ እሱ ራሱን ያወራል።
አይ የራስሽ አውሪ፣ ቆይ የራስሽ በመጀመሪያ ላንቺ ዝንፍ
እሺ አንቺ አይ የተወንሽ የምትመስዪው አንቺ ስለሆንሽ
እኔ ላይ ደፈደፍከው።
እስቲ አንቺ መጀመሪያ።
ከተሳሳትሽ ግን ያው
ሙሽሪት ብለው ወስደውኝ ጉንዳን ለቀማ
ገባ ጉንዳን።
ወረረኝ። ሳሩ ውስጥ ገብተን ከዛ ወንድ አልል ሴት አልል እፍረት ቀረ። ልብሴን ቬሎን ወደ ላይ ይለቃል።
ቀልብ እኮ ነው የሚያስተው። ቀልብ እኮ ነው የሚያስተው።
ጉንዳን ነው ደስ ያለኝ style እንዲህ እያለች ተኝ ተኝ ትባል መሬት ላይ በዚህ በዚህ ትባል።
እየተነሳ
ከዛ ልክ የሆነ ሰዓት ላይ አለች። ደነገጥኩና ምንድን ነው መሰለኝ ጓዳ ጓዳ ጓዳ
ዋናው ፋብሪካው ላይ የተቀመጥኩት።
ከዛ በቃ
የጉንዳኖቹ ፋብሪካ ላይ።
ከዛ የሚያዩ ሰዎች እኮ አይ እነዚህ ድራማ እየሰሩ ነው፣ ተዋቸው፣ ያላገዟቸው። ግን by the way በእኔ ሰርግ በእኔ ሰርግም አጋጥሞ ነበር።
ቁጭ ብሎ በቃ።
ጉንዳን?
ሸንገራው ጉንዳን ገባ የእሷ እንደውም ወደ ታፏ ድረስ ተሷ እና አለች።
ኧረ
By the way ከእናንተ ፕሮግራም በኋላ የኔም የሰርግ ዕለታ እዚህ ቁጭ ብዬ ማወራው ይሆናል።
አጫውታቸዋል።
አዎ፣ ግን ዞሮ ዞሮ ጉንዳን ያጋጥማል። አይ ጉንዳን።
የመስኩ ላይ ሲሆን ጉንዳን አይጠፋም።
እና ከጉንዳኑ በኋላ ደግሞ ስትመጡ ደግሞ ይሄ ጠመዝማዛው መንገድ አለ።
የሱሉልታ።
የሱሉልታው እንግዲህ ከባድ መኪና ይሄዳል ወይ መኪና ይጋጫል እና በቃ አንድ ቀን ተዘጋ። እናንተ ስትመለሱ መንገድ ተዘጋ ነው እና ብዙ ሰው አይ እንግዲህ ተጋጭቶ ሆናል መኪና ተባለ። ደግሞ ወይ ከባድ መኪና በዝቶ ነው ተባለ እና ከዛ ሲጠየቅ አረ ሙሽራው ነው የተዘጋው፣ ሙሽራው ነው የተዘጋው ተባለ። በምንድን ነው የተዘጋው?
የወዳጅ
በምንድን ነው የተዘጋው?
እዛ እንግዲህ መስክም ስንነሳ ምንም ያው እንቀማምሳለን፣ ውሃው ምኑ ምኑም ይጠጣል እና አጃቢም አለ። ከዛ እየመጣን ሽንቴ በፍጹም በቃ መንቀሳቀስ አቃተኝ።
መጣ።
መኪናው ሲሄድ ሁሉ በቃ እንዲህ የነገርኳት ነበር። አቃተኝ ሽንቴን አልኳት። ስለዚህ ምናምን በቃ እዚህ ጋር ይቁም አልኩኝ። መኪናው እዚህ ጋር ይቁምና እዛ ጋር ሸናለሁ አልኩ። መንገድ ዳር ማለት ነው።
ተዘጋ መንገድ።
ሲቆም መጡ እነ ነፃነት ሌሎች ጓደኞች ሚዜዎቹ ነበሩ። መጡ። ምን ነው ምን ነው ሽንቴ መጣ ምናምን። ታዲያ ሰው ምን እናድርግ? በቃ ሀይሎ ጋ እያልን እንሂድ። ከዛ ከቦኝ ሀይሎ ጋ ይባላል።
ክፉ ናችሁ።
እኔ ጥግ ላይ ቆሜ
ያው እነሱ ይደብቁ ነበረ።
አዎ እነሱ ክብ ሆነው እነሱም እየጨፈሩ ብቻ አቀልጠውታል። እና ሰውም ሚዜው አጃቢው ከኋላ ሆኖ በደንብ እንትን ያደርጋል።
አዎ ከሽንት ጋር የተያያዘ አንድ ትዝ አለኝ።
አላወቀም።
አንድ የማውቀው ቀልድ ነበረ። ሴት እንትኗ ሙሽራዋ የኬክ ቆረሳ ሰዓት ነው እና ሙሉ ቀኑ ሙሉ ሽንቷን ይዘዋለች እና ወደ 10 ሰዓት አካባቢ ኬክ ሲቆረስ አልቻለችም። ቆመው ቤተሰብ ተሰብስቧል።
ከባድ እኮ ነው።
ከዛ ለቅሶ አለቀሰችው። ወይኔ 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 አለች። ከዛ አክስቷ ነበሩ።
እውነቷን ነው። አባቷ ትዝ ብሏት ነው። አባቷ ትዝ ብሏት ነው። አይደለም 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 አይደለም። አይ እናቷስ የሞቱት በቅርብ አይደለም። እናቷ ትዝ ብሏት ነው። እናቷ ትዝ አክስቷ ናቸው። ምክንያቱም እናቷ አባቷ የሉም። አይደለም አይደለም አይደለም፣ በቃ ሽንቴ መጥቶ ነው። በለቅሶ ነው የገለጸችው። እና እንዲህ አይነት አጋጣሚዎች አሉ። ሽንት አዎ፣ እኔም በቃ ሽንት መቼ የት ሽንት በጣም ከባድ እኮ ነው አንዳንድ ጊዜ።
ውይ በስመ አብ ደግሞ ሽንት ይዞ ደግሞ የሆነ መኪና ገጭ ገጭ ሲል አስበው
በጣም ይብስብሃል።
በጣም ከባድ ነው።
እንዲህ በጣም ነው የሚያደርገው።
በጣም ከባድ
እና በጣም እሱን አረሰው እሱን አረሰው።
በጣም።
እስቲ እንደው ጨዋታችን በጣም ቆንጆ ነውና እስቲ ደግሞ ዳግም ወደ ልክ አዳራሽ እንደገባችሁ የሰርጉ አዳራሽ ማለት ነው፣ ያን ያህል ብር ወጥቶ በኪራይ ወንበር አምታችሁ ብዙ ብር ወጥቶ የወጣበት ወንበር ነው ዲኮሩ እና አልተጠቀማችሁበትም ያንን ወንበር አሉኝ።
ዲኮሩ በጣም እና
እና እንደ ሙሽራ እንደ ቁጭ ብሎ ጭፈራ አይም እንዴ?
አይ ቅሬታም አቅርቧል። ወንበሩ ራሱ
ሳይቀመጥብኝ
ሳይቀመጡብኝ ተመለስኩ የሚል ቅሬታ አቅርቧል። እና የመጀመሪያ ጊዜ ለሙሽራ ወንበር መጥቶ ሳይቀመጡብኝ ተመለስኩ ብሏል።
እንዴ በጣም ነው እኮ የሚገርምህ።
እንደ ቁጭ አላላችሁም?
ይኸውልህ መጣን፣ እንደ መጣን ስንገባ ጭፈራ ነበረ። ተጨፈርን። ከዛ ትንሽ ቆምና ሰዎችን እንዲቀመጡ አደረግን። ሰላም ካልን በኋላ ቁጭ አለን። ቁጭ ያልናት ያቺ ሰዓት ብቻ ናት። ተነሳን፣ ምግብ አነሳን፣ ተበላ። ወዲያውኑ ደግሞ ጭፈራ ተጀመረ ማለት ነው። በቃ ከዛ በኋላ ዞር ብለንም አላየነውም ወንበሩ።
እሺ እንትንስ በኬክ ሰዓትም
ለኬክ ሰዓትም አዎ፣ ለኬክ ሰዓትም የተወሰነ ደቂቃ ኬኩ እስኪዘጋጅ
አልተቀመጥንም። ቆመሽ የለሽም እዛ ጋር ቪዲዮ ታይዋለሽ።
ኧረ መሴ ግን አንተ ያመለጠ ነገር አለ።
ቆመሽ ራሱ ሙቀት።
አልነግርህም፣ ግን ያመለጠ ነገር አለ።
ምን አለ በእናትህ?
ኧረ በስመ አብ።
ምን አለ?
አንተ አሁን ነው የመጣልኝ።
ምን አለ?
እንደ flashback መጣልኝ።
ገባኝ፣ ትዝ አለኝ።
አዎ፣ ቀለበቱ ጠፍቶ ነበር።
አዎ።
በለው በለው በለው፣ ይሄ እንደዚህ የሚደረገው
እግዚአብሔርን የኬኩ ሰዓት ፕሮቶኮሏ አይኗ ቀልቷል፣ ሜካፓ ተበላሽቷል፣ ትርምስምሳቸው ወጥቷል ማለት ነው።
እኛ አናውቅም።
እና ለካ የኔ ቀለበት ይሁን የእሱ ቀለበት ብቻ አላስታውስም፣ ተንከባሎ ወድቋል።
የኔ
የለም በጭፈራው ሰዓት ጠፍቶባታል። ከዛ ኬኩ ተዘጋጅቷል፣ ቀለበቱን አምጡ ይባላል።
እየጨፈረች ነው እሷ።
የለም ቀለበቱን እሺ እያመጣ ድብልቅልቅ በቃ ፊታቸውን ብታየው የሴቶቹ ማመን ነው የሚያቅተው።
ያስደነግጣል ደግሞ።
አዎ።
በጣም
ከዛ ሄኖክ
ያበሳጫል እኮ። አሁን ተበሳጭተህ ራሱ እንደዚህ ታስገባ ትችላለህ እኮ።
ከዛ መጨረሻ ላይ ቀለበት ያደረገ ሰው የሚበቃው
ደግሞ የተውሰ ደግሞ ጠባብ ሊሆን ይችላል።
እንዴ በጣም እንጂ ኬት ታመጣዋለህ?
ብቻ በስተመጨረሻ የወንበሩ ምንጣፍ ስር ገብቶ ተገኘ።
ተገኘ።
በጣም እሱ ነው።
እንኳን ተገኘ፣ እንኳን ተገኘ፣ እንኳን ተገኘ። እሺ ከዛስ ይሄ እንደዚህ ተያይዞ የሚደነሰውስ ነገር ምናምን በማን ዘፈን የጨፈራችሁት የደነሳችሁት?
በጸጋዬ ነበረ slow ተጫወትን። ከዛም በኋላ ኬክ ምናምን ቆረስን። ከዛ በኋላ በቃ ምንም slow ብዙም የለም እኮ በቃ ያው እነ መሬው ነበሩ እነ ማቲያስ ነበሩ እና በቃ ቀውጢ ነበረ ብቻ ሁሉ ሞቅ ያለ ሙዚቃ
ሚዜዎቹ እነማን ነበሩ? የሚታወቁ ሚዜዎች ነበሩ?
ኢንስትራክተር ነፃነት አለ።
የኪነ ጥበብ ሰዎች፣
አዎ፣ እሱ ብቻ ነው።
ይሄ ስፖርተኛው አሁን የሚያሰራው?
ስፖርተኛው፣ አዎ፣ እሱ ነው። ሌላው ጓደኞቼ ናቸው፣ እሸቱና ልዑል ይባላሉ።
አይታ ሶስት ሶስት ናቸው።
ሶስት ሶስት ነው ያደረግነው።
አዎ፣ እንደ አንዳንዶቹ ሰባት አልደረደራችሁም።
አልደረደርንም።
ያን ጊዜ ደግሞ ሶስት ሶስት አራት ነበር። ልክ እኔ የሚያገባሁበት ጊዜ ሶስት አራት
ሶስት ሶስት ነው። ሶስት ነው ምናምን ከዛ በላይም የለም። አሁን ነው የመጣው እኮ።
ኧረ ሚዜ በዛ ምናምን ትባላለህ እኮ።
ከሶስት በላይ ምናምን።
አዎ ይበዛ ይባላል።
አሁን ደግሞ ሲበዛ ነው የሚያምረው።
አራት ሲባል እንደውም
እስቲ እንደው ታዲያ ደግሞ ከዚያ መልስ የሆነ ማታ ደግሞ ይሆናል እንግዲህ እና ዳቦ ቆረሳ አለ፣ የዳቦ ስም መውጣት እና እንደው የዳቦ ስም ማን ይባል ነበር? እነማን ናቸው የተጠቆሙት ስሞች? አሁን የኔ ባለቤት መነን ወርቅ ትባላለች።
ትዝ ይልሻል?
13 ዓመት።
አይ እድሜ
የሚገርም ነገር ምን ሆነ መሰለህ? ልክ በጣም እንዳልኩ
ቀድሞ ሄደው ነበር ያዘጋጁትና የጠበቁን።
አዎ ጨርቅ ሆነናል። ሄድን። ጓደኞቻችን ቦታ ነበረ የተዘጋጀ፣ እዛ ቦታ ሄድን። ከዛም በኋላ ቁጭ ብለን የዳቦ ስም ይውጣ ተባለ። አጀሯ የለችም፣ faint አድርጋለች። በቃ የለችም፣
ደክሟታል።
አዎ፣ በጣም።
ደክማለች። በቃ እኔ ራሴ ሰውነቴ እንዲንቀጠቀጣል። ከዛ በቃ እንደ ነገሩ ቶሎ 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 ተባለ። ቶሎ ወዲያውኑ እዛው ዝግጅቱ እዛው ነው ያለቀው። በቃ አለቀ። ገባን፣ ተኛን ተኛን ተኛን።
የዳቦ ስም ይቀራላ።
በለው በለው በስመ አብ።
ተጥሷል። ወግ ማድረግ ወግ ማድረግ ተጥሷል።
በቃ
አዎ
ተጥሷል።
እሺ እንለፍ።
ከ13 ዓመት በኋላ በድጋሚ በአባይ ቲቪ
የዳቦ ስም እናውጣላታ።
ይውጣላት።
ይውጣ።
ይውጣ ይውጣ፣ እንዳታልፉት።
እስቲ ጠቁሙ ተመልካቾች፣ ሲጠቁሙ
እንግዲህ እስቲ አሁን የዳቦ ስም
እስቲ ጠቁሙላት።
እሺ፣ እ?
ወይ ፍርጃሽ ወይ ፍርጃሽ።
ወይ ፍርጃሽ።
ተውት፣ እሺ። አንዳንድ ጊዜ ደግሞ ምን አለ መሰላችሁ፣ እንደው በአንድ ትልቅ ሰርግ ላይ ትናንሽ ሰርጎች አሉ ይባላል። እንደው በእናንተ ሰርግ ላይ ተጋብተው ተዋውቀው የተጋቡ ይኖራሉ? እንደው ትዝ የምታስታውሷቸው? የለም።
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 የለም። ቤተሰብ
ትንሽ ሰርግ ማፍራት አልቻለም።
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 የለም።
ይሁን እሺ።
ያገባ ያገባ ነው የጠራ ነው።
ወንድ ላጠርጥራችሁ
ኧረ ሰርጉ ላይ ያገባ ጥንድ ጥንድ የሆናችሁ ብቻ
ይላል እንዴ?
ብለናል መሰለኝ።
አይ፣ አይደለም።
ይሁን እሺ። የዛሬ 13 ዓመት አሁን እንደው ያ ልብስ አለ የለበሰ ኮትና ሱሪ ምናምን ይኖራል?
ጫማው አለ።
አለ ጫማው?
ጫማው አለ። ጫማው አለ፣ አስቀምጬዋለሁኝ እና ሳየው ደስ ይለኛል።
አታረገው?
አላረገውም።
ሙዚየም።
ተቀምጧል። በ frame ተቀምጧል።
Okay፣ እንደው አሁን ሰርጋችሁን የዛሬ 13 ስታስቡ ምን ይሰማችኋል?
በጣም ደስ የሚል ስሜት ነው የሚሰማኝ። ምክንያቱም እጅግ በጣም ሳንጨናነቅ እንዳልኩ በጣም ፈታ ብለን ዘና ብለን ያሳለፍነው ሰርግ ነው እና እንትኑ ነው ደስ የሚለው።
ወጪው ምናምን አልከበደ ስንት ብር ነው ያወጣችሁት? አሁን ወጪውን ታውቁታላችሁ?
ኧረ በጣም ትንሽ ነው። በዛ ጊዜ ሂሳብ ስታሰላው በጣም ትንሽ አይበልጥም።
100,000 ብር አይበልጥም። አይበልጥም። አይ ጥሩ ጥሩ ቀለል ያለ ሰርግ።
አዎ፣ 2003።
2003 ደህና ነበር።
ደህና ነበረ።
ኑሮ ቆንጆ እኮ ነው። ኑሮ ቆንጆ ነበር።
አዎ፣ ዘይት 85 ብር ነው።
ስጋ 14 ብር ገዝተን እኮ ሄደን ኪሎ።
ኧረ እኔ አልተወለድኩም።
ዝም በይ አንቺ። ከዛ ግማሽ ግማሽ አድርገን በአይነት በአይነት ነበረ የምንበላው።
በእሳቸው እድሜ ነው እንዴ? እኔ አልተወለድኩም።
እና እንደው ምን ደስታ ይሰጣችኋል?
2000 በጣም
አሁን እኔ ሰርጌን ሳስብ አሁን ደስታ ይሰማኛል። በቃ ደስታው እስካሁን አልለቀቀኝም።
እውነት ነው።
በጣም ደስ ይልሃል። ትናንትን ስታየው፣ አሁን ልዩነትህን ስታየው፣ በጋብቻ ኖረ፣ በልጅ ተባርከ፣ ከዛ የ physical ለውጥህ በራሱ እና በጣም ደስ ይላል። እና ወደኋላ ተመልሰህ ቪዲዮዎቹን ስታይ ነከሌ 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 እያልክ እንድታስታውስና ትናንትን ዛሬ ላይ እንድትኖር ያደርጋል። ያው ትዝታ ነው ሰርግ፣ ትዝታ ሆኖ ነው የሚቀረው። ፎቶና ቪዲዮ ነው የሚቀር።
እንደው በየአመቱ እንትን ምንድን ነው በየጊዜው ቪዲዮን ታያላችሁ ወይ ፎቶግራፍ ታያላችሁ ወይ?
አይ የእንደዛ አይነት ሰው እንኳን አይደለንም።
አሁን
እንደሱ እንኳን አናይም።
የእንደዛ አይነት ሰው አይደለንም።
እኔ አሁን አንድ ነገር አምጥቻለሁ። እኔ አሁን አንድ ነገር ይዤ መጥቻለሁ። እናንተን ይኸው
አቤት
አይ አልበም እንግዲህ
ከቤት እኔ አሁን
እኔ እኮ ያለ ነገር እኮ ፈልግሻለሁ ብለህ አልመጣህም ቤት።
ይኸው።
እቺ ልትወስድ ነው ለካ።
ይኸው አሁን ይሄ እንደው አይታይም። በየቀኑ ማየት አያስፈልግም።
የሚገርም እዚህ ጋር አሁን ስታየው ድንቡሽቡሽ ማለቴ ሙሉ ፍሪዝ መሆኔ ይኸውልህ እንዴት አይነት ውበት እንዳለ።
ግን አትሌት ነው የምትመስለው እኮ ቀጭን ነው። አንቺ ስራዙ
አንተ ውበቴ ውይ።
ይገርማል።
ደስ ይላል።
በጣም።
እዚህ ጋር
በጣም ደስ የሚል ነገር አለው።
አየው እዚህ ሸበላው
ቁመና አየህ።
ማስታወቂያ እኮ ነው።
ግን ደህና እኮ ነው፣ አላረጀህም። ግን አንተ ቦርጭ ነው የጨመርከው እንጂ ደህና እኮ ነህ።
አላረጀም።
አዎ ልጅ እኮ ነኝ።
ልጅ ነው።
እየበላ
አንድ ፍሬ አንድ ፍሬ ነህ አንተ።
እኔ ምን ታዲያ?
በ13 ዓመት ምንም ለውጥ አላሳየህም።
እንዴ?
እንደ ፓርላማው ሰው አቁሟል።
አዎ፣ በቃ እዛው ነው እዛው ነው።
ቁሟል። Nice። በጣም ደስ ደስ የሚሉ ፎቶግራፎች ናቸው አሉ።
አዎ እንትን ይህን ፎቶ ስንነሳ ዳኒ ስቱዲዮ ነበር የተነሳ ነው።
ስቱዲዮ ቦሌ።
ቦሌ ከደንበል ፊት ለፊት ነበረ እና አዎ በጣም በጣም ተዝናንቶ ማለት ነው።
ደንበል ፊት ለፊት አበሩ ስንት
ለመጀመሪያ ጊዜ ያለን እኔ ሙሽራ still ያነሰዋል። አጋጣሚ ከሆነ ምክንያት ከተገናኘን ያወራዋል። እየሳቀ እየተዝናናን ነበረ ፎቶ የተነሳ ነው እና ፎቶ የተነሳን ሁሉ አይመስልም ነበረ በቃ። እና አጅሯ ደግሞ ረባሽ ናት።
Okay፣ ምን እንትን በቃ
በቃ የተለያየ act በማድረግ ምን በማድረግ ምናምን በቃ በጣም በጣም ነበር
እና ድራማውን እዛ ላይ ተወነች።
እየተወንኩ የመጽሐፍ ችሎታ ቢኖረኝ ድርሰት ጽፌ እዛው አንድ ሙሉ ፊልም አወጣ ነበር።
ኧረ በስመ አብ በደንብ በደንብ ነበር የተወነችው።
ስለዚህ በጣም ይገርማል።
ካልካት ብዙ ነው እሷ።
እና አሁን 13 ዓመት በትዳር ቆይታችኋል። በጣም ጥሩ ነው። ምን በረከት ይዞ መጣ? ለምሳሌ ስንት ልጆች አፈራችሁ?
ሁለት ልጆች።
ሁለት ልጆች፣ ሴቶች።
ሴቶች።
ሴቶች በጣም እጅግ በጣም ቆነጃጅት የሆኑ ልጆች፣ ሁለት ሴቶች ልጆች ሰጥታኛለች።
ሄመን ተስፋለም እና ሄራን ተስፋለም ይባላሉ።
ስለዚህ ለሰርግ ዕለት ምስጋና ይገባዋል።
ይገባል።
እንግዲህ ወደ መጨረሻ ጥያቄ ስመጣ እንደው በ13 ዓመት እንግዲህ ዛሬ የዚህ ፕሮግራም ዋና ዓላማ ጥንዶች የሰርጋቸውን ዕለት እያስታወሱ፣ ደስታቸውን እያስታወሱ ፍቅራቸውን እንዲያድሱ ነው። እና ቀን ደግሞ ነገ የተሻለ ደግሞ ጥሩ ብዙ ዘመን እንዲያሳልፉ በማሰብ ነውና እንደው ፍቅራችሁን እስቲ ተገላለጹ፣ እስቲ ፍቅርን ግለጽላት እስቲ።
ኧረ እኔ አፍራለሁ።
ደስ አለ።
ምን አይነት እንትን አለን መሰለህ ቤት ውስጥ አሁን ለምሳሌ በጣም ነው የምወድሽ። በጣም ዛሬ ስራ ካላት ማለት ነው ስራሽ የተቃና ይሁን መልካም ቀን ይሁንልሽ ብዬ ትራስ ውስጥ ላስገባ እችላለሁ፣ ወይም ቦርሷ ውስጥ ላደርገው እችላለሁ እና ስትከፍተው ልታየው ትችላለች። እንዲህ አይነት ነገሮች አለን ቤት ውስጥ በቃ እንዲህ እንዲህ አይነት ነገር እና ሁሌም ነው የምገልጽላት። በትዳር ህይወት ውስጥ ማጥፋት፣ ማልማት፣ ግጭት ብዙ ነገሮች ይኖራሉ እና በጣም ጎበዝ ሰው ናት። በጣም ጎበዝ ሴት ናት። ብዙ ጊዜ አሁን ለምሳሌ ነገሮችን ገለብ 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 አድርጌ ላይ እችላለሁ እኔ፣ እሷ ደግሞ serious ናት።
ነገሮች
life ዋ በፍጹም አትደራደርህም እና አውቄም ሆነ ሳላውቅ ላስቀየምኩሽ እስከ ዛሬ ድረስ ችለሽኝ ሶስተኛ ልጅ አድርገሽ ችለሽኝ ስላሳደግሽኝ በእውነት እድሜና ጤና ይስጥሽ። በጣም ነው የምወድሽ። እድሜሽ ሁሉ የበረከት ይሁንልኝ።
እስቲ ደግሞ ለባለቤትሽ ፍቅርሽን ግለጪ።
ወቸው ወዳለ
በይ እንግዲህ በይ እንግዲህ በደንብ ለነገሩ ጎበዝ ናት። እሷም እንደዚሁ ናት። ወረቀት እያደረገች
አይ እኔ እንኳን ብዙ ጊዜ በልቤ ነው ያው ስናገር በቃል አይናፋር ነኝ።
ተይ እባክሽ።
የልጆቼ አባት በብዙ ውጣ ውረድ ውስጥ እስከ ዛሬዋ ቀን ምንድን ነው ወፈርሽ፣ ከሳሽ፣ አጣሽ ሳይኖርበት በብዙ ነገር ተቻችላ ያው አልጋ ትዳር አልጋ በአልጋ አይደለም። እንዲህ ስታይ ስታወራው ጥሩ ነገር ያለ ግጭት ሁሌ በፍቅር የምትኖር ነው የሚመስለው፣ ግን ሁል ጊዜ ግጭት አለ። በየሰዓቱ፣ በየቀኑ፣ በየደቂቃው ግጭት አለ። ግን ለግጭቶቹ መፍትሄ እያመጣ ከሄድክ ደግሞ እየጣፈጠ እያማረ የሚሄድ ነው እና እስከ ዛሬዋ ቀን አብረኸኝ ስለሆንክ፣ ሞገሴ ስለሆንክ፣ ክብሬ ስለሆንክ እግዚአብሔር ክብር አድርግልኝ። ረጅም እድሜ ከጤና ጋር ይስጥልኝ። ሺህ ዘመን ኑር።
ልክ ነው። ይገርማል። እንደው አሁን እንደው ወደ መጨረሻው ስንሄድ አሁን ሰርጋቸውን እለት ለሚጠባበቁ አሁንም እንደው ተጋብተው ለሚኖሩ ትዳር እንደው በምን ጥሩ ሁኔታ መቀጠል አለበት ትላላችሁ? እንደው የምትመክሩት በዚህ 13 ዓመት ቆይታችሁ?
አዎ፣ አይ በጣም ትዳር ለነገሩ የምትመክረው ነገር አይደለም፣ ራስህ የምትኖረው ነው። ግን ምንድነው የ life እንትንህን share ትደራረግበታለህ። አሁን ለምሳሌ እኛ ገና እንደተጋባን ተጋብተን የመጀመሪያ ጸባችን በ remote ነበር፣ የ TV remote።
በ remote።
በ remote ምን ሆነ መሰለህ፣ እኔ ዜና ላይ ነበር፣ እሷ ደግሞ ድራማ ልትከታተል ነው እና እኩል ሰዓት ነው እንግዲህ ያለው ማለት ነው። እኔ ወደ ዲሹ ልቀይረው አዎ።
እኔ ድራማ ላይ አንተ ደግሞ ምን አንተ ምን ታይ ዜና።
እኔ ዜና ለማየት ነው። አጅሯ ደግሞ ታዲያ ምን አለ ምን አለ እሱ ከዛ አንዳንድ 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 ነገሩ እየከረረ መጣ እና እንደውም አታየውም ብላ ስትዘጋ ምን ስለሆንሽ ነው ብዬ መክፈት ከዛ ከረረ በጣም ጸቡ።
እኔ ለማየት
ከዛ በኋላ እሷም እንትን አለች፣ እኔም ወደ መኝታ ገባን ምናምን ተዘጋጋን። ከዛ ሳስበው ለካሳ መፍትሄ አለው። ስለዚህ ምን አደረኩኝ? መኝታ ቤት አንድ ቴሌቪዥን አስገባሁኝ። ስለዚህ ቁጭ ብለን እናያለን። ልክ ሰዓት ሲደርስ ወደ መኝታ ቤት እገባለሁ።
ዜና ማየት ስትፈልግ
አሁን ጸብ ጠፋ፣ ጸብ ጠፋ ማለት ነው። ስለዚህ ምንድነው በህይወት ውስጥ ግጭት አለ። ግጭትን የምታጠፋበት መንገድ መፈለግ ብቻ ነው እንጂ አልኩ በትንሽ ነገር
የግድ እንደዛ ነው ትዳርም እኮ እንደዚህ ሲሆን ነው እንዲህ እንዲህ እያለ ሲሆን ይጣፍጣል።
እንዴ በጣም በጣም።
ቃልስ?
ያው ተመሳሳይ ነው እንግዲህ ትዳር ዘው ብለህ የምትገባበት፣ ስትፈልግ የምትበትነው፣ ስትፈልግ የምትሰበስበው አይደለም። ትዳር ራሱን የቻለ ውጣ ውረዶች አሉት። እነዛን ውጣ ውረዶች ግን እንዴት ልለፋው ነው። ትንሽም ሆንክ ትልቅም ሆንክ ወደ ራስ ማሰብ፣ መደማመጥ፣ አንዱ ሲናገር አንዱ አለፍ አድርጎ ትቶ መሄድ፣ ከዛ መልሰ ችግሮችህን በመመካከር በማውራት የሚፈቱ ነገሮች ናቸውና ትዳር ራሱን የቻለ አንድ ትልቅ ነገር ነው። ስለዚህ እንደፈለግ የምትበትነው የምትሰበስበው ነገር ስላልሆነ በማስተዋል የምትሄድበት ነው ብዬ አስባለሁ።
በእውነት በጣም ጥሩ ቆይታ ነበረን። በጣም ነው የማመሰግነው። ጊዜያችሁን ሰውታችሁ የሰርጋችሁን ዕለት ለእኛ ልታጫውቱ ልታወጉን ስለመጣችሁ በጣም ከልብ ነው የማመሰግነው። እንደው ከመሰናበቴ በፊት ቅር መጀመሪያ ያልጠየቅኩ ጥያቄ ቅር እያለኝ ነበር። ገና ሳያችሁ ልቤ ስንጥቅ ብሎ ነበረ፣ ይሄ አለባበሳችሁ ማለት ነው። በጣም አምሮባችኋል። እንደው የት ነው እኔ
አምሮብናል። ሰርጋችን እንድናስታውስ ነው ያደረገችን። ሁል ጊዜ በፕሮግራሞቻችን ላይ ዲዛይን እያደረገች እንዲህ እንድናምር የምታደርገን እስኩ ዲዛይን ትባላለች።
እስኩ ዲዛይን።
እስኩ ዲዛይን ነው የምትባለው። ሽሮ ሜዳ ነው የምትገኘው። መካነ ኢየሱስ አራተኛ ፎቅ ሶስተኛ ፎቅ ሱቅ ቁጥር 70 ላይ ቢሄዱ እንደኛ ማማር መዋብ ይችላሉ።
አሁን በቅርቡ 15ኛ ዓመቴን ልደት ማን ነው የጋብቻ በዓልን አከብራለሁ።
በደንብ።
ደስ ብሏል።
በደንብ።
በእልልታ።
በደንብ በደንብ።
አይ በጣም እንደው በጣም ደስ ስላለኝ ነው የጠየኳቸው።
በጣም በጣም እናመሰግናለን።
እንደውም በጣም የማመሰግነው ረጅም እድሜ ረጅም ጤና እመኝላችኋለሁ። መልካም የትዳር ዘመን፣ ትዳራችሁ የሞቀ እንዲሆን፣ 13ቱ ደግሞ በአራት በአምስት በስድስት ተባዝቶ 100 ዓመት በፍቅርና በደስታ እንድትኖሩ፣ ድራችሁ እንድትኩሩ ኩላችሁ እንድትድሩ እመኝላችኋለሁ።
ኩላችሁ።
በጣም ነው የማመሰግነው። ባካችሁ በክብር ሸኙልኝ።
እኛም በጣም ነው የምናመሰግነው ስለጠራህን።